በአግባቡ ነው የምትይዘው ማለት ነው።
እጽዋትና የወዳደቁ እቃዎች የኪነ ጥበብ መሳሪያዎቿ ናቸው።
ብዙ ጋዜጣዎች ላይ ወጥታለች።
በ40 ዓመት የአርቲስትነት ህይወቷ ስሟ የናኘ ነበር።
አድዋ 00።
ዜሮ ይሄ ነው።
የአማረ አጸድ የሰዓሊ ህይወትና ድብቅ ታሪክን በአንድ ይዛለች ጠባቧ ግቢ። ሶስቱም የግቢው ታሪክ እጽዋትን በፈጠራ አስውበው ዓይን ይመግባሉ። ስዕሎቿ እየተገለጡ ሲታዩ የአርቲስቷን የወጣትነት ፈጠሯን ይመሰክራሉ። የግቢው ታሪክ በፎቶዎችም ተውቦ የአርቲስት መንበረንና የተፈጥሮ መሰናስልን ግልጥ አድርጎ ያሳያል።
ማን ልበል? እንደምን ነሽ? ደህና ነሽ? እንኳን ደህና መጣሽ። ይህን ይመስላል እንግዲህ።
ጠባቧ ግቢ በአትክልቶችና በፈጠራ አምራ አይን አታስነቅልም። የሰዓሊነትና የቀራጺነት ባለሙያነት ተጨምሮባት እነዚህ ደግሞ ምን ይሆኑ የሚል ጥያቄ እንዳነሳ ተገደድኩ።
በጣም የተለያዩ ቅርጻ ቅርጾችን እያየ እስኪ ከዚህ እንጀምር።
ይሄ እንግዲህ ሴትነትን ነው የሚገልጸው። ይሄ ድካሟን፣ ልፋቷን ከመውለድ ጀምሮ ያለውን struggle እዚህ ላይ ነው የምታየው። እንግዲህ በተለይ የገጠር ሴቶቹ በጣም እንደሚደክሙ እንደሚለፉ ነው የሚታየው ለማሳየት የሞከርኩ እና ተፈጥሮን በጣም ከልጅነቴ ጀምሮ ነው የምወደው። እናቴም በጣም ትወዳለች። እሷንም በመከተል ይመስለኛል።
እናቷም የአትክልት ፍቅር በጣም ነበራት። አሁን ከሷ ደግሞ ልቃ የምታየው ነው እንግዲህ ጠቅላላ የሚሰራው የእሷ ስራ ነው። በቃ በፈጠራ ስራ ላይ ተመርኩዛ አረንጓዴ ልማትንም ግቢዋ ውስጥ ጠባብ ግቢም ብትሆን በደንብ እየሰራች ልዩ እንትን አላት።
ሰዓሊና ቀራጺ የሆነችው መንበረ ዮሴፍ የነካችው ወደ ውበት ይቀየርላታል። ቆሻሻ የተባሉትን እቃዎች ከአትክልቶቿ ጋር እያዋሃደች አቤት ግቢ እንድንል ተገደድን።
የተለያዩ እቃዎች ይታዩኛል።
ያገለገሉ እቃዎችን በሙሉ አይጣሉም። አዎ፣ እኔ ጋ ምንም ምንም ነገር አልጥላቸውም።
እዚህ አሁን ሲሚንቶ ታቦካለች፣ እዚህ ጂፕሰም ምናምን ራሷ ናት የምትሰራው። የማንንም እርዳታ አትፈልግም እና እሱ በጣም ይገርመኛል። በቃ
አሁን እዚህ እንደው ስንት ዝርያዎች ይኖራሉ?
አይ በጣም ብዙ ናቸው። Horticulture society የሚባል group አለን። በየወቅቱ እንትን እንሰባሰባለን። ከዛ አትክልቶች እንለዋወጣለን። ያም ያም መሰለኝ።
ከ500 ከ600 አይነት የበለጠ አትክልት ሰብስባ ነው ራሷን ለማሳደግ ጥረት ያደረገችው። እያንዳንዷን ደግሞ አይነታቸውን፣ መልካቸውን፣ ዘራቸውን ሁሉ እስከ ማወቅ ድረስ የቻለች።
Green Forest ም አባል ነሽ፣ ሰርተሻል አይደለ?
ያኔ ስለ እጽዋት ምናምን ብዙ አይታወቅም ነበረ። ግን አቶ ሙላት ይባላሉ የ Green Forest ባለቤት እና በጋራ ነበረ የምንሰራው። እኔ በሙያዬ ነበረ፣ እሳቸው አትክልት ያቀርቡልኛል። እንደ ልቤ ነበረ እና ገበያውም ቆንጆ ነበረ።
አብሮ ያደገ ነገር
ከልጅነቴ ጀምሮ እናቴም ትወዳለች፣ እኔም እንግዲህ ቀጣይ ተተኪ
ወደ ልጆችሽ።
በጠባቧ ግቢ ሁሉ ነገር አይን አዋጅ ሆነብኝ። የወፍ ጎጆ የአትክልቶች አምባ ሆኖ ሳየው ተማረኩበት።
ይህ አሁን የወፍ ጎጆ ነው። አፈሩ ወደዚህ እየገፋብኝ አሁን በመከራ ነው። በየአመቱ በየጊዜው አድሳለሁ። ግንባታውንም ቢሆን ሲሚንቶ አብኩቼ ምናምን ራሴው ነኝ።
ከልጅነቷ በእጽዋት ፍቅር የተነደፈችው መንበረ አትክልቶቿ የህይወት ልጆቿ ናቸው። ውሃ ጠጥታ፣ አፈር አብልታ፣ አስውባ የተወደዱ ልጆች አድርጋቸዋለች።
አትክልት ማለት ልጅ ማሳደግ ማለት ነው። ሕፃን ልጅ ማሳደግ በየቀኑ እንደዚህ አይኔ ከነዚህ ላይ ተለይቶ አያውቅም እና አብሮ ደግሞ art ኡም የ art ኡም ስላለ በቃ አብሮ እንትን እለዋለሁ።
እና የግቢዋን
ቆሻሻ በአግባቡ ነው የምትይዘው ማለት ነው።
ምንም አይነት ከግቢዋ የሚወጣ ቆሻሻ የለም። እንደውም ሌሎች ሰዎች አምጥተው በሯ ላይ የጣሉትን ሳይቀር አንስታ ወደ ጥቅም፣ የሆነ የበሬ ቀንድ ነው አምጥተው በሯ ላይ ሲጥሉባት እሱን አስገብታ ስዕል ምናምን ሰርታበት ማስዋቢያ ነው ያደረገችው እና በጣም ጠንካራ ሴት መሆኗን አይተናል።
ጠባብ ነው ግን ባለው ተጠቅሜበታለሁ ነው። አዎ። እዚህ ጋ አሁን ማንቆርቆሪያ አለ።
የሚጣል ነገር የለም።
የለም ምንም ነገር።
ካልሰጠ እዚህ ያለ ማለት ነው።
አዎ።
እንግዲህ አርቲስት ነሽ፣ በጣም ብዙ ጠፍተሻል። እንግዲህ የሚመለከቱሽ ሰዎችም ትጠፊባቸዋለሽ ብዬ አስባለሁ። እንግዲህ አርቲስት መንበረ በጣም በርካታ ሰዎች አሁን ረስተውሻል ብዬ አስባለሁ። አንቺም ራስሽን ስለደበቅሽ ወደዚህ ነገር ውስጥ ገብተሻልና እስኪ ደግሞ ስለ ስራዎችሽ እናውራ።
ሜትሮች ርቀት ከጠባቧ ግቢ ወደ ቤቷ ስንገባ ሌላ ታሪክ ይጠብቀናል። የሰዓሊነትና የቀራጺነት የዓመታት ድልና ቁጭቷን ግልጥ ብለው እንዲታዩን ምክንያት ሆነውናል።
እንግዲህ የምሰራበት ቦታ ነው። እቺ የጥበብ ቦታ ነው።
የመጀመሪያ ስራሽ ምንድን ነው?
ካቴድራል ስማር ሁለተኛ ክፍል ሆኜ የሆነ ስራ ሰራሁኝና ያኔ ኩሊ ነው የሚባለው የወዛደር ስራ እና ኩሊ ብዬ የሆነ ሰራሁኝና ለአስተማሪ አሳየሁኝ። አዩና ይሄ ነገር ብለው ሳቁ ሳቁና በይ ይህንን በየእንትኑ ይዘሽ ዙሪ ተባልኩ። ከዛ በኋላ ውስጤ ምንድን ነው ለምን የሚል ነገር ውስጤ ገባ። ሰውነቱ የተሸከመው ከጭንቅላት ይበልጣል። አሁን ነው የተረዳሁት። እና ስቀው ነው ገባሽ ወደ የመምህር። አዎ፣ በኋላ አንዳንዱም እየፈገግ እያለ በርች በርች ሲሉ ከዛ በኋላ ነው እያደግኩ ስመጣ ምናምን ያንን ስራ ሳይ ለካ ውስጤ art ነበር።
ሰዎች ምን አየው መሰለሽ፣ በጣም ሴቶች ላይ ትኩረት ታደርጊያለሽ ከባህል ጋርና
አዎ፣ ባህል አዎ፣ ሁለቱ ነው የሚጣመረ። አዎ ልክ ነው። እኩል አንታይም ነበር በፊት። አሁን ነው እንዲያውም ጊዜው ጥሩ ስለሆነ ብትሰሪም ዝቅ አድርገው ነው ሰው የሚያይ።
ከተመረቀች ከ76 ዓመት ጀምሮ በዚህ ስራ ብዙ ቆይታለች። አበሻ ቀሚስ በባህል የዶርዜው የትግራዩ የሁሉንም አድርጋ የምታረጋቸው ስዕሎች ሁሉ ማራኪዎች ናቸው እና በጣም ለእይታም በጣም ምርጦች ናቸው።
ዩኒቨርሲቲ በስነ ጥበብ
ስነ ጥበብ፣ አዎ፣ art school ያኔ በእኔ ጊዜ በትምህርት ቤት ውስጥ አምስት ሴቶች ብቻ ነበር። ግን ከዛ ስወጣ በራሴ ጥረት በራሴ እንትን እየፈጠርኩኝ መጀመሪያ እዚህ ላይ ነው በቢራቢሮ እስቲ አልኩና በቢራቢሮ መስራት ጀመርኩኝ። ከዛ ወደዚህ ገባሁ። ይሄ እርግጥ በዚህ ጥሩ ሰርቻለሁ፣ ራሴን አቁሜያለሁ። እኔ ደግሞ አንድ ነገር ይሰለቸኛል ደጋግሞ መስራት። ከዛ ጓደኛዬ ዲዛይነር ነበረች፣ ገነት ፓራዳይስ ትባላለች። ሞዴሎች ምናምን ሳይ ደግሞ ወደዚህ መጣ፣ ወደ ሞዴል። ከዛ ደግሞ ከእሷ በኋላ ደግሞ ወደዚህ ገባ። በእኛን ጊዜ መቼም ተመልካች ሁሉ አልነበረንም። በስዕል ሁለቱ ነው።
ለምሳሌ ያህል ቢራቢሮ ስዕሎች እዚህ በወረፋ ነበር ቢራቢሮ የሚሸጠው ድሮ እና ልጆች እንትን እያሉ እያመጡ ይሄ አፍሪካ ልብስ እያለበሰቻቸው ስራዎቹን ስትሰራ ነበረ። በሀገር ባህል ልብስ እኔ ወደ 81 ዓመተ ምህረት አካባቢ መሰለኝ ጥልፍ ጠልፍላት ነበር። art ኡ ላይ የሚለብሱትን ጥልፍ መስቀሎች ምናምን ኮከቦች ምናምን ጠልፍላት ነበር።
ለ40 ዓመታት የዘለቀው ተፈጥሮን ከሰዓሊነትና ቀራጺነት ጋር የማዋሃድ ከሟኝነት ከቤትም አልቀረም። በጋዜጦችና የትርኢት ማሳያ ቦታዎች ስራዎቿን ለሕዝብና ለአደባባይ እንዲበቁ አድርጋለች።
መጀመሪያ Group Alliance፣ Italian Cultural፣ መጨረሻ ላይ Greek Club ነበረ። Greek Club ጥሩ ሰርቻለሁ። ምክንያቱም ወቅቱ ወደዚህ ስለሆነ ሰው ግንዛቤ ነበረው ያን። በዛን ጊዜ ግን እንኳን ገዥ ተመልካች አልነበረኝም። የአሁኑ generation እኮ እድለኛ ነው። እንዲያውም እኔ በዚህ ወቅት ብፈጠር ደስ ይለኝ ነበረ።
ግቢሽን አይቼ ወደ art gallery ሽ ውስጥ ስገባ ለተፈጥሮ ለአርቲስቶች ቅርብ ነች ይባላል።
አዎ፣ በጣም በጣም።
ለዛም ይመስለኛል እንግዲህ አረንጓዴ ነገር ደግሞ የበለጠ የሳበሽ። የነጋዴ ሴቶች ማህበር አባል
ነበረ፣ ቦርድ አባል ነበርኩኝ። የ art የማስታወቂያ ስራዎች ምናምን እኔ ነበረ የምሰራው።
ደግሞ የመጨረሻ ስራሽ ይመስለኛል።
ይቺ አሁን ነው Horticulture Society የሚባል group አለን። የአትክልት ማህበሮች አለን። ጉብኝት ተጋብዘን ሄደን ጽጌረዳ farm ሄደን አይተን ስንወጣ ይሄ መናገሻ ነው። ፊት ለፊቴ መናገሻ ነው የታየኝ። ይሄ scenery ነው የታየኝ። በቃ ውስጤ ወዲያውኑ ምናቤ ውስጥ ገባ። ከዛ በኋላ ቤት ስገባ ይችን ነው የሰራሁት። ይሄ ምንም ገለጻ አያስፈልገውም፣ የራሱ ይናገራል።
ከመወለዴ በፊት ምናምን ብዙ ጋዜጣዎች ላይ ወጥታለች። አሁን ግን ለትንሽ ጊዜ ያህል ምንም ምንም ሚዲያ ላይ አልቀረበች፣ ስራዎቿንም አላሳየችም እና አሁን ብታሳይ ብዬ እኔ በጣም እመኝላታለሁ እንደዚህ።
ጠባቧ ግቢ ታሪኳ ብዙ ነው። በፎቶዎች የሚሰማ ታሪክ፣ የሚከበር ስብዕናን ይዛለች።
ቤቱ ራሱ በጣም ነው ደስ የሚለው።
ወደድሽው?
ከቤትም አረንጓዴ አለ።
አለ። አዎ።
እዚህ ጋር የቤተሰቦች ፎቶ መሰለኝ የሚታየው።
አዎ።
ለታሪክ ተቀምጠዋል
አዎ፣ ይሄ ታሪካዊ ነው።
ፒያሳ ሁሉ አለ።
ፒያሳ አለች። አዎ።
ይሄ አድዋ 00
ዜሮ ይሄ ነው። አዎ፣ ይሄ ነው።
ይሄ ነው። እውነትሽን?
አዎ፣ ይሄ ነው። እዛ ጋር የምታየው ዳሀብ ሆቴል፣ እዛ ጋር ጊዮርጊስ በርቀት ይታያል። ይሄ ድሮ የታክሲ ማቆሚያ ነው፣ አውቶሞቢል ማቆሚያ ይላል እዛ ጋር። እና የአያቴ ሱቅ ይሄ ነው። ይሄ ማለት በእንትን ሲታይ ይሄኛው ነው። አዎ፣ ይሄ ሱቅ ነበራቸው። አያቴ ራሻዊ ናቸው፣ ግን ከፈረንሳይ ነው የመጡት እና ሚኒሊክ ናቸው ያስመጧቸው ወደ ኢትዮጵያ።
ከፈረንሳይ ወደ ኢትዮጵያ እንዲመጡ።
ብሮንዙ እንዳለ ነው። ይኸው ሚኒሊክ አለ። አዎ። እኚህ አያቴ ናቸው። አክስቴ፣ አያቴ፣ አክስቴ፣ አባቴ። አባቴ ማለት ጂኦሜትራ ዮሴፍ ቡታይፍ ይባላሉ። ሶደሬ የቆረቆሩ እሳቸው ናቸው። በጣም የታወቁ እንትን መሀንዲስ ናቸው። ፍሏ ነበረ የሚሰሩት።
እንግዲህ እስኪ ወደ ግቢሽን ልመልስሽና እንግዲህ ግቢው በጣም ቆንጆ ነው፣ አረንጓዴ ነው፣ መንፈስን የሚያድስ ነገር አለው። የአካባቢው ነው ሰው አስተያየት ምንድን ነው የሚመስለው?
አይ ደስ ነው የሚላቸው። እንደው ይሉኛል ልጆች እንዲያውም ኳስ የተነፈሰ ሲያገኙ ምናምን አምጥቶ ይሰጡኛል። አይጥሉም። የአካባቢ ልጆች ያገኙትን ቁሳቁስ መቼም ትጠቀምበት ይሆናል እያሉ አንኳኩቶ እንትን ይሉኛል።
ቦታ የላትም እንጂ ቦታ ብታገኝ ብዙ ነገር መስራት የምትችል ነች። በዚች ጠባብ ግቢ ይህን ያህል ያደረገች፣ ሰፋ ያለ ቦታ ብታገኝ ምን ታደርጋለች? ይህንን ማንም ሰው አይቶ የሚገምተው ነገር እኮ ነው።
Art ኡም አለ፣ እጽዋቱም አለ። እንደው የነገ ህልምሽ ሀሳብሽ ምንድን ነው?
እግዚአብሔር ከረዳኝ መቼም ወደፊት ለሕዝብ ክፍት አረጋለሁ። ማንም ሰው ደግሞ መጥቶ እንዲጎበኝ ከእኔ ትምህርት እንዲወስድ እፈልጋለሁ። እኔን እንዲተካ እፈልጋለሁ።